የስሙን ኃይል እያስተዋወቁ ነው ያሉት። በጥቂት ሰዎች ፊት የሚፈሩ በአንዲት ገረድ ፊት ሐዋርያው ጴጥሮስ እስከ መካድ ድረስ የፈራ፣ አሁን ግን በእስራኤል ሽማግሌዎችና ሊቃነ ካህናት ፊት ሸንጎ ባለበት ዘንድ ለዛውም ታስሮ ባለበት ሁኔታ በድፍረት የኢየሱስን ስም ሲያስተዋውቅ በኢየሱስ ክርስቶስ ስም ሲመሰክር እናየዋለን። እና ከቁጥር 13 እስከ 22 ባለው ክፍል ውስጥ ደግሞ የዚህን reaction ማለት እነዛ ሰዎች የሸንጎ አባላት ለዚህ የሰጡትን ምላሽ የተለያዩ ምላሾች ቃኝተናል። ያልተማሩ ሰዎች እንደሆኑ መጽሐፍትን ግን እንደሚያውቁ ሲያዩ ተደነቁ። ይህ አንዱ ነው። ግን በሌላ በኩል ከኢየሱስ ጋር እንደነበሩ አወቋቸው። በመጨረሻ ማስረጃም ስለነበር እዛው የተፈወሰው ቆሞ ሲያዩት መልስ አጡ የሚል እናያለን። ስለዚህ ከሸንጎ አውጥተው በእነሱ ፊት መነጋገር አልቻሉም። ለብቻቸው በእነዚህ ሰዎች ምን እናድርግ ብለው ተማከሩ የሚል ነው። የምክሩ ውጤት ምንድን ነው? የምክሩ ውጤት በኢየሱስ ስም እንዳይናገሩ አጥብቀን እንዘዛቸው ነው። ስለዚህ ከነ ጴጥሮስ ከጴጥሮስና ከዮሐንስ ይልቅ የፈሩት ማንን ነው? አስቀድመው ሰቅለው የገደሉትን በአካል በዚያ በኢየሩሳሌም የሌለውን ግን እግዚአብሔር በቀኙ ያስቀመጠውን አስወገድነው፣ ከሕያዋን ምድር አስወገድነው ካሉ በኋላም እንኳን ስራውን የቀጠለውን እሱን ነው የፈሩት። ስሙን ነው የፈሩት። በጣም የሚገርም ነው። አልተወንም፣ ብንሰቅለውም ብንገለውም ብናስወግደውም ከሞት በኋላም ስራውን ቀጥሏል። እንደውም የቀጠለው በፊት እሱ በምድር ላይ በአካል በነበረ ጊዜ ከሚሰራው በላይ እየተሰራ ነው። ጌታ እንዳለው ራሱ ተናግሯል። በእኔ የሚያምን እኔ የምሰራውን ያደርጋል፣ ከዚህም የሚበልጥ ያደርጋል ብሏል። ስለዚህ ሐዋርያት በመንፈስ ቅዱስ አማካኝነት እየሰሩ የነበረው ነገር በጣም የሚበልጥ በቃ በአንድ ጊዜ 3000 ሰው የሚያምንበት፣ በአንድ ጊዜ 5000 ሰው የሚያምንበት እየሰፋ ሄደ። ከቁጥጥራቸው ውጭ እየሆነ ነው። የታወቀ ምልክት ያደርጋሉ። በኢየሩሳሌም ለሚኖሩ ሁሉ ተገልጧል። እንደዚህ እያሉ ነው። ልንሸሽገው አንችልም እያሉ ነው። ስለዚህ ምን እናድርግ በእነዚህ ሰዎች? እና ምንም ምክንያት ስላላገኙ አሁንም በድጋሚ ያለቻቸው አቅም ዛቻ ብቻ ሆኖ ነው የቀረው። ዝተው ከሕዝቡ የተነሳ ፈቷቸው። ለምን ሲባል ሕዝቡ ስለሆነው ነገር እግዚአብሔርን ያከብሩ ነበር ነው። አሁን በዛሬው ንባብ ውስጥ በዋናነት የምንመለከተው የጌታ የኢየሱስ ክርስቶስ ደቀ መዛሙርት ማለትም ጌታችን ኢየሱስ ክርስቶስን ያመኑት ሰዎች ከሌላው ማህበረሰብ ተለይተው በዓለም ካለው ማህበረሰብ ተለይተው የነበራቸውን የራሳቸውን ገጽታ ነው የምናየው። በሌላ አባባል ቤተ ክርስቲያን ከአይሁድ ሃይማኖት ተለይታ በዚያው በኢየሩሳሌም ውስጥ የነበራትን የመጀመሪያውን ገጽታዎቿን የምናይበት ነው። የመጀመሪያ ገጽታዎቿን እናያለን ማለት ነው። ይሄ ከቁጥር 23 ጀምሮ እስከ 37 የምናየው ነው። የቤተ ክርስቲያን የመጀመሪያይቱ ቤተ ክርስቲያን ገጽታ እና እናንብበውና አንድ በአንድ እናያለን። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ ድምፃቸውን ከፍ ይቅርታ። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ አንተ ሰማዩንና ምድሩን ባህሩንም በእነርሱ የሚኖረውንም ሁሉ የፈጠርክ፣ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱ ለምን አሰቡ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊው ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና አሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። ክብር ለእግዚአብሔር ይሁን። በቅድሚያ በዚህ ስፍራ ላይ ቤተ ክርስቲያን የቀረበችው እንደ አንድ ወገን ሆና ነው። ተፈተውም ወደ ወገኖቻቸው መጡ የሚል ቃል አለ። ወገኖቻቸው እንግዲህ እነዚህ ሰዎች በአይሁድነት ከሆነ ሁለቱ ሐዋርያት ጴጥሮስና ዮሐንስ በአይሁድነት ከሆነ ሁሉም ወገኖቻቸው ናቸው። የሸንጎ አባላትም ወገኖቻቸው ናቸው። ሌላው ሕዝብም ወገኖቻቸው ናቸው። በስጋ ከሆነ በአይሁድ ሃይማኖተኝነትም ከሆነ ያደጉበት ነው። ስለዚህ እንደሱ ከሆነ ሁሉም ወገን ነው። ግን አሁን ባሉበት ነባራዊ ሁኔታ የክርስቶስ ኢየሱስ ሆነው በእርሱ ስም ንስሐና የኃጢአትን ስርየት እየሰበኩ ባሉበት ሁኔታ ወገኖቻቸው የሚባሉት እነማን ናቸው? አሁን ያንን ክርስቶስን የሚሰብኩትን ክርስቶስን የሚያምኑ እንደነሱ በእግዚአብሔር ቃል አማካኝነት ክርስቶስን የሚገልጡ በሕይወታቸውም የሚከተሉት የሚመስሉት እርሱ የሚመራቸው ሌሎች ቅዱሳን አሉ። ሁሉም በሥጋ አይሁዳውያን ቢሆኑም ከሌላው ተለይተው ለብቻ ወገኖች ያደረጋቸው ሌላ ማንም ሳይሆን ራሱ ክርስቶስ ነው። የከበረውን ክርስቶስን የሚከተሉ በእግዚአብሔር ቀኝ የተቀመጠው የክርስቶስ ኢየሱስ ደቀ መዛሙርት የሆኑ የልብና የመንፈስ አንድነት ያላቸው አብረው መጸለይ፣ አብረው እንጀራ መቁረስ የሚችሉ ወገን የሆኑ ማለት ነው። ክብር ለእግዚአብሔር ይሁን። እንዴት ደስ የሚል ነገር ነው። ማን ነው ወገናችሁ? አሁን ጥያቄው እዚህ ላይ ነው። በተለይ በዚህ ዘመን በጣም ወሳኝ ጥያቄ ነው አይደል? ወገኔ የምንለው ወገናችን የምንለው ማንን ነው? በዚህ ወቅት በተለይ ወገኖች የሚያስፈልጉበት ጊዜ ነው። ለምን? ታስረዋል። እስር ቤት ነው ያሉት ያደሩት። ሸንጎ በሙሉ ተነስቶባቸዋል። ይህም ብቻ አይደለም፣ ማስጠንቀቂያ ትዕዛዝ ተሰጥቷቸዋል። በማስፈራራት በዚህ ሰው ስም እንዳታስተምሩ የሚል መመሪያ ተሰጥቷቸዋል። አሁን ሌላው አይሁዳዊ የኢየሩሳሌም ከተማ ነዋሪ ያላመነው የእነዚህን የሸንጎውን ትዕዛዝ ያከብራል። ስለዚህ የሚወግነው ከሸንጎው ጋር ነው። ሸንጎው የሚመራው ማህበረሰብ ከሸንጎው ጋር ወግኖ የሸንጎውን ውሳኔ ያስፈጽማል። ሲፈልግ መረጃ ይሰጣል። በኢየሱስ ስም እያስተማሩ ነው እኮ እያሉ ከእነሱ ጋር ይተባበራሉ። ሌሎች ጉዳይ አስፈጻሚዎችም ይኖራቸዋል። መልካም። ሌላው ክፍል በኢየሩሳሌም የሚኖሩ አሕዛብም አሉ። ከገዢዎቹ ጀምሮ እነ ጲላጦስ እና የነሱ ታዛዥ የሆኑ ጭፍሮቻቸው ሕግ አስከባሪዎችም አሉ። ለማን ይወግናሉ? እነሱ አይሁዳውያን አይደሉም፣ አስቡ። ግን እዛ ኢየሩሳሌም ያሉት ለአስተዳደር ስራ ነው፣ ለቅኝ ግዛት ስራ ነው። ለማን ነው የሚወግኑት? እንግዲህ ይሄ አይታወቅም። ግን ስራቸው ሕግ ማስከበር እስከሆነ ድረስ የሆነም ሰውን የሚያውክ ነው ብለው ካሰቡ የክርስትናን ውበት ማየት አይችሉም፣ ወይም የክርስትናን ክብር ሊረዱ አይችሉም። ምናልባትም የሚቆጥሩት እንደዛው እንደ አይሁድ እምነት ነው። በውስጥ የተነሳ የውስጥ ችግር ነው፣ የአይሁዳውያን የሃይማኖት ችግር ነው ከሚለው በላይ አይገባቸውም። ለእነዚህ ሁለት ደቀ መዛሙርት ሊወግኑ አይችሉም። እንዲያውም ከወገኑ ለአስተዳደር እንዲመቻቸው ለራሳቸው ለአይሁድ ነው የሚወግኑት። አይሁድን ደስ ማሰኘት ነው የሚሻላቸው እነዚህ አሕዛብ። እና ማን ነው ወገናቸው? ስለቆዩበት ጉዳይ፣ ስለደረሰባቸው ነገር፣ ስለተሰጣቸው ማስጠንቀቂያ ከማን ጋር ይነጋገሩ? የኔ ብለው ወገኔ ብለው የሚያደምጣቸው ማን ነው? አዎ፣ በወንጌል ስብከት በመንፈስ ቅዱስ ኃይል በተሰራው ስራ ቀላል በማይባል ቁጥር ደረጃ ሰፋ ያለ ቁጥር ያላቸው የጌታ የኢየሱስ ክርስቶስ ደቀ መዛሙርት ግን በኢየሩሳሌም ነበሩ። እነዛም ለጌታ የተለዩ ወደ ክርስቶስ የወጡ እና አዲስ ሕይወትን በየግል ብቻ ሳይሆን በየጋራ መኖር የጀመሩ ቅዱሳን ነበሩ። ስለዚህ ከዛ አስከፊ ከሆነ የአይሁድ ሸንጎ የጌታ ኢየሱስ ክርስቶስን ስም ከሚጠላ መድረክና ማህበር ሸንጎ ውስጥ ሲወጡ ወደ ወገኖቻቸው ሄዱ ይላል። እንዴት ደስ የሚል ነው! የጌታ ኢየሱስ ክርስቶስ ስም ወደሚወደድበት፣ ወደሚደነቅበት፣ በኢየሱስ ስም ወደሚጸለይበት፣ የጌታ ኢየሱስ ክርስቶስ ስም ጣፋጭ ወደሆነበት እና ጌታ ኢየሱስ ክርስቶስ ክብሩን በሚገባ ወደሚያገኝበት ማህበረሰብ መካከል ሄዱ። እግዚአብሔር ይመስገን። እንደዚህ አይነት ነገር የሚገባን የጌታችን የኢየሱስ ክርስቶስ ስም በማይጠራባቸው አንዳንድ አካባቢዎች በስራም ይሁን በሌሎች ጉዳዮች ስንሄድ አይደለም ብዙ ሰዎች እንደ አንድ ሰውም እንኳን የጌታን ስም ሲጠራ ስታዩት በቃ ውስጣችሁ እንዴት እንደሚበራ በተግባር ታያላችሁ። እና ሄዱ፣ ወደ ወገኖቻቸው ሄዱ። ምንም ይሁን ምን በክርስቶስ ኢየሱስ የሆነ ማንኛውም ሰው እንደ ወገን መታየት አለበት። ታስታውሳላችሁ፣ አንድ ሰው ጌታችን ኢየሱስ ክርስቶስ በነበረበት ዘመን በኢየሱስ ስም አጋንንትን ሲያወጣ ደቀ መዛሙርቱ አዩ። እንደውም አንዱ ዮሐንስ ራሱ ነው የተናገረው። ከለከል ነው አሉ። ከኛ ጋር ስላልሆነ ከለከል ነው በኢየሱስ ስም እያወጣ አላቸው። እንደሱ ብለው አቀረቡ። ጌታ ግን ምንድነው ያለው? የማይቃወመን ከኛ ጋር ነው። በቃ ተውት። በትንሹ የክርስቶስ የኢየሱስ ስሙ በአፉ ላይ ጣፋጭ የሆነለት ውድ የሆነለት ኃይል እንዳለው የሚያምን የትኛውም ሰው በደረሰበት ደረጃ እየተመላለሰ ሊሆን ይችላል።
በቃ ስሙ ነው የሚያሰባስበን፣ ስሙ ወገን ያደርገናል። ምናልባት በሩቅ ቦታ ያለ ሊሆን ይችላል። እኛ የገባንን ያልገባው ሰው ሊሆን ይችላል። ይህ ምናልባት የማያካትተው በጌታ በኢየሱስ ክርስቶስ ስም የሐሰት ትምህርት፣ የሐሰት ትንቢት፣ የሐሰት ፈውስ፣ የሐሰት አሰራር የሚሰሩ እንደውም ይህንን ወደ ገንዘብ የሚቀይሩ ሆን ብለው የሰይጣን መልእክተኞች ሆነው የኢየሱስን ስም እንደውም ለማስናቅ እና ክብሩን ዝቅ ለማድረግ በእቅድ የሚሰሩትን አያካትትም። ግን በየዋህነት በደረሰበት እየተመላለሰ የጌታን ስም የሚጠራ ማንኛውም ሰው የትም ይሁን የት ከነጉድለቱ እንደ ወገን ተቀብለን ደስ ልንሰኝበት ይገባል። መጽሐፍ ቅዱስ በእጁ ይዞ ሰው ስናይ ደስ ይላል። የጌታን ስም በአፉ ሲጠራ ስናይ ወገን ወገን ሆኖ ይሰማናል። በቃ የኛ ወገን እናደርገዋለን። እንደዚህ ነው ወደ ወገኖቻቸው ሄዱ የሚለው ይሄ ነው። ዛሬ ወገንነት በምን እንደሆነ የምናውቀው ነው። በዓለም በስጋ በሆነው ዓለም ውስጥ በዘር፣ በቋንቋ፣ በነገድ በተከፋፈለ ዓለም ውስጥ በጣም ያሳዝናል፣ ልብም ይሰብራል። ሰው ወገኔ ነው የሚለው የኔ ነው የሚለው ማንን እንደሆነ ታውቃላችሁ። ክርስቲያን ከዚህ የተዋጀ ነው፣ ነፃ የወጣ ነው ማለት ነው። መዋጀት ማለት ከነፃነት ጋር የሚገናኝ ነው። በነገድ፣ በቋንቋ፣ በዘር፣ በሃይማኖት፣ በቡድናዊነት ስር መሆን ነፃነት አይደለም በመጽሐፍ ቅዱስ። ለምን ከዚህ ዋጀን ከተባለ እኮ ነፃ አወጣን ማለት ነው። ነፃ አወጣን ከተባለ ምን ነበር ማለት ነው? ባርነት ነበር ማለት ነው። እግዚአብሔር ይህን የባርነት ቀንበር ይስበረው ወገኖቼ። ወገኖቻችን በጌታ የሆኑት ሁሉ ናቸው። በመልክ፣ በቋንቋ፣ በነገድ፣ በቦታ፣ በአገር፣ በፈለገው ነገር የትም ይሁኑ የት የከበረውን ክርስቶስን በልባቸው በጌትነት የተቀበሉ የሚገዙለት የሚወዱት ውድ የሆነላቸው ሁሉ ወገኖቻችን ናቸው። ስለዚህ ጸልዩልን ብለን እነሱን ልንጠይቅ እንችላለን። ለመጽናናትም ከፈለግን ያለፍንበትን ነገር እንዲህ ላሉ ሰዎች ልንነግር እንችላለን። እና እንደ ወገን ሆና በቃ እንደ ቤተሰብ ሆና የተሰበሰበች ያቺ የኢየሩሳሌም ቤተክርስቲያን እነሱን ተቀበለቻቸው። ወደ ወገኖቻቸው ሄዱና ምንድነው የሆነው? የካህናት አለቆች ሽማግሌዎችም ያሏቸውን ሁሉ ነገሯቸው ይላል። እግዚአብሔር ይመስገን። ምን እንዲያደርጉላቸው ነው? አሁን ምን ሊያደርጉ ይችላሉ? ቢነግሯቸው እንዲህ ተባልን እንዲህ ተባልን ብለው ሲነግሯቸው ከመብት አንጻር ይኸውላችሁ በዚህ ዘመን ቢሆን ምንድነው የሚደረገው ብለን እናስባለን። ወዴት ነው የሚኬደው? በአንድ ወቅት ላይ እንዲሁ ብቻ በነበረ የታሪክ ሂደት ውስጥ ያው ለዛ የምንበቃ ባንሆንም በሕይወታችን በክርስቶስ ኢየሱስ የሆነውን እውነት ይከተላሉ በሚል ወይም ላለው ስርዓተ ሃይማኖት አደጋ ናቸው ተብለን ታስበን በድንጋይ ተወግረን እናውቃለን። እና ያኔ የመጣውን ምክር አሁን አስታውሰዋለሁ። ደብዳቤ ጻፉ ለሕግ አካላት፣ እንዴ ይሄማ በሕግ መያዝ አለበት ተብለን አንዳንዶች በመሩን መሰረት አድርገነውም እናውቃለን። ደብዳቤ አስገባን ለሚመለከተው አካል። ከዛ በዚህ ሊተውን ነው እነዛው ሰዎች በቃ ምን ደረሰ ተከታተሉት እንጂ ምን እንድናደርግ ነው የፈለጉት? በቃ ክስ መስርተን ይሄ ይሄ ጉዳት ደርሶብን፣ ስለዚህ መጨረሻ ላይ ሰዎቹ የሆነ ኃይል ተልኮ ተይዘው ደብዳቤዎቹ ተይዘው በሕግ አካል እንዲጠየቁ ማስጨረስ ካስፈለገ እንረዳችኋለን፣ የምናውቃቸው ሰዎች አሉ። እንዲህ ይሄን ሁሉ ረጅም ርቀት ልንሄድ እንደውም ያሳወቅነውም እናንተን አክብረን ነው።
ያው ማሳወቅ ምንም አይደለም፣ ችግር የለም። ለማሳወቅ ያህል እናድርግ። ተው ነው በቃ። ግን ከዛ በፊትም ከዛ በኋላም አንድ ያደረግነውን ነገር አስታውሳለሁ። ይሄ ገብቶን አይመስለኝም፣ እንዲሁ እግዚአብሔር መርቶን እንደሆነ አስባለሁ። ስልክ ደውለን ጸልዩልን ያልናቸው ወገኖች የምንላቸው ሰዎች ግን ነበሩ በጊዜው። እና እዛ ስንጠየቅ ክርክር ነበር፣ እንደዚህ እንደ ሸንጎ በቃ ወደዛ እየሄድን ነው አስታውሳለሁ። ጸልዩልን አልናቸው። ለምን እንደ ወገን የምንቆጥረው ሌላ አለ ማለት ነው። አያችሁ እንግዲህ ያው ህይወቱ አንድ ነው የሚሆነው፣ አስበንበት ወይም ነገሩ ገብቶን አይደለም፣ ግን ጠባዩ አንድ ስለሆነ እንደሆነ እረዳለሁ አሁን ሳስብ። ሌሎችም ቢሆኑ የሚያደርጉት ይሄን ነው። እና በወቅቱ ወደ ጲላጦስ መሄድ ይችላሉ። መብታችን ተነክቷል፣ የሃይማኖት ነጻነት እኮ የሮም መንግስት ይከተላል። እኛ የፈለግነውን ማምለክ አንችልም ወይ? የፈለግነውን መስበክ አንችልም ወይ? ለምንድን ነው የሚያንገላቱን የአይሁድ መሪዎች? እንደነሱ ስላልሆንን መብታችን እየተነካ ነው። የሮም መንግስት ሕግ ሊያስከብር አይደል እንደዚህ ያለው? አንተ ጲላጦስ ምን ትላለህ? ለወደፊቱ ዋስትና የለንም፣ ይታወቅልን፣ ድምፃችን ይሰማ ጲላጦስ ሆይ ማለት ይችላሉ። ወደ ጭፍሮች መሄድ ይችላሉ። የደረሰባቸውን መናገር ይችላሉ። ሰብአዊ መብት ምናምን የሚባል ያኔ ይኑር አይኑር አላቅም፣ ሚዲያ ይኑር አይኑር አላቅም። ዛሬ ቢሆን የሚደረገው እንደሱ ነው። በቃ ቢያጣ ቢያጣ አንድ ሰው የተገፋው ነኝ ብሎ ሲያስብ ወደ ሚዲያ ይወጣል። በሚዲያ በቃ እንዲህ ተደረግኩ፣ ይሄን ተበደልኩ፣ ህዝቡ ይወቅልኝ ይላል። የሆነ የሆነ ነገር ይሞክራል። ግን ምን ዋጋ አለው? ይሄን ሁሉ ቢያደርግ ወገን ወዳልሆነ ነው የሚሄደው። ይሄ ሁሉ ድምፅ እሱ ወደማይመስሉ ሰዎች ነው የሚሄደው። አይገናኝም። በጣም ይገርማል። አንዳንድ ጊዜ እንደዚህ አማኞች እርስ በርሳቸው ለዛውም ችግር ገጥሟቸው የሐሳብ ልዩነት አንዳንድ ጠብም ውስጥ ይገቡና ከነሱ ተሽሎ የማያምን ሰው ሲዳኛቸው ያየንባቸው አጋጣሚዎች አሉ። እንዴ እናንተ ምንድነው አትታረቁም እንዴ? አትስማሙም እንዴ? በማያምን ሰው ፊት ይሄ shame ነው። No ጉዳዮች እንኳን ሲኖሩን እንዴት ነው ሽማግሌዎች የሉም ወይ በመካከላችሁ? ወንድሞች የሉም ወይ ነው እኮ ሐዋርያው ጳውሎስ የሚለው። እንደኛ እኮ ትልቅ ቦታ ያለን ሰዎች ነን። የትዳር ጉዳይ ይቅርና በመላእክት ላይ እንኳን እንድንፈርድ አታውቁምን ነው። ስለዚህ አሁን ጴጥሮስና ዮሐንስ ወደ ወገኖቻቸው ሄዱ። ያ ቦታ ትልቅ ቦታ ነው። ያ ቦታ ውስጣቸውን ከፍተው የሚናገሩበት በቃ የደረሰባቸውን የሚነግሯቸው ሰዎች ያሉት እዛ ብቻ ነው። ሌላ ቦታ የላቸውም። አንድ ጉዳይ ቢገጥመን በቃ እዚህ ቅዱሳን ጋር መምጣት ነው፣ ወገኖች ጋር መምጣት ነው። ለዚያ ነው የብዙ ወንድሞችና እህቶችን ሸክም ጉባኤው የሚሸከመው። አንዳንዱ በሕመምም ይሁን በሌላም ችግር በስራ ማጣት ወይም በአንዳንድ ማህበራዊ ቀውስ የደረሰበትን ይመጣና ለወንድሞች ይጸለይልኝ ይላል። አርብ ይጸለይልኝ ይላል። ይሄ ለምንድን ነው? ሌላ የት ይሂድ ይሄ ሰው? በቃ ሌላ ቦታ ሲሄድ ሁሉም ነገር በሌላ መንገድ ነው፣ በማያምኑ ሰዎች እጅ ነው የሚወድቀው። ስለዚህ ወገኔ ወደሚለው ግን ይሄድና ምንም ይሁን ምን በቃ እዛው ያፈሰዋል ችግሩን። ክብር ለእግዚአብሔር ይሁን። ግን እነሱ ምን እንዲያደርጉ ነው? ቀስቅሶ ሰላማዊ ሰልፍ እንውጣ፣ መብታችን እየተረገጠ ነው፣ እኛ እኮ ብዙ ነን፣ 5,000 ሰው ተጨምሯል፣ ከ3,000ዎቹ ጋር 8,000 ደርሰናል። ቀላል ቁጥር አይደለም ያለን። እናስፈራለን፣ እንደመጣለን፣ እንውጣና ለምንድን ነው የምንታሰረው አሉ ለማለት ነው አይደለም። ምንም ሌላ ግብ የላቸውም። ከዛ ቀጥሎ የሚያደርጉት ነገር የለም። እንዲሁ ዝም ብለው አፈሰሱት። በቃ ሸንጎ ላይ የደረሰባቸውን ነገር የታዘዙ ያዘዟቸውን የካህናት አለቆቹ ሽማግሌዎቹ ያሏቸውን ነገር ለወገኖቻቸው ነገሯቸው። ከዛ ምን አደረጉ ነው ጥያቄው። Wow! ወደ ከፍተኛው የስልጣን ማዕከል አቤት ማለት ነው።
እዛ ምድር ላይ ያለ አይደለም ቄሳር ጋር ቢሄዱ የሚሰማቸው የለም። ምድር ላይ እኮ ግን እነርሱም በሰሙ ጊዜ ይላል ወገኖች፣ በሰሙ ጊዜ ምን አሉ? በአንድ ልብ ሆኑ። እዚህ ጋር ሁሉም አንድ ልብ ነው የሆነው። ወዴት ነው የሄዱት? በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ ያደረጉ ነው የሚለው። ሁሉም አንድ ልብ ነው። የት ነው ይሄ ጉዳይ መፍትሄ የሚያገኘው? ማን ነው ከኛ ጋር የሚቆመው? ማን ነው መልስ የሚሰጠን? ማን ነው ይሄንን እኛ የያዝነውን ስራ ወደፊት የሚያስቀጥል? ማን ነው ድምፃችንን የሚሰማው? እዚህ ላይ ሲነጋገሩ በአንድ ልብ ነው የሆኑት። እግዚአብሔር ብቻ ነው የዚህ ጉዳይ ባለቤት። መፍትሄም ከሱ ዘንድ ብቻ ነው። የቤተ ክርስቲያንን ድምፅ የሚሰማው እሱ ብቻ ነው። ከኛ ጋር ሊቆም የሚችለው እሱ ብቻ ነው። ይህ ስራ የእርሱ ስለሆነ ስለዚህ እንሰብሰባሉ እና በአንድ ልብ ሆነው ድምፃቸውን ወደ እግዚአብሔር ከፍ አደረጉ። ደስ አይልም? ይሄ ከፍ የሚለው ቃል ትዝ ይለኛል። በቃ እንደዚህ እያነጻጸርኩት ነው። የሆነ ችግር ሲደርስባቸው ሰዎች ይወጣሉ አይደል? አደባባይ ላይ ሰልፍ። ከዛ አንዱ ዋናው መገለጫ ድምፅ በቃ ጮክ ማለት ነው፣ መጮህ፣ በስፒከሩም በምኑም በቃ በኃይል መጮህ። ወዴት ሲባል ግን ወደ ሰው ነው አይደል? ህዝብ ዓለም ይስማልኝ ይላሉ ሰዎች። አማኞችስ ከዚህ በላይ የሚሰማ ድምፅ፣ ምናልባት ይሄ የሚጸልዩበት voice ራሱ physical literal voice ኡ ይጮሃል ማለት አይደለም። ምናልባት እንደ ሐናም ሊሆን ይችላል የጸለዩት፣ እንዴትም ያድርጉት፣ ግን የሚገርም ነው። ከምድር ድምፆች በላይ ከፍ ብሎ አንደኛውን ሁለተኛውን ሰማይ ሰንጥቆ በማለፍ ሶስተኛው ሰማይ የሚሰማ፣ በግርማው ዙፋን ቀኝ የሚደርስ፣ በክርስቶስ ኢየሱስ እየተስተጋባ የድምፁ ጩኸት የሚጨምር፣ በእግዚአብሔር አብ ጆሮ ውስጥ የሚገባ ታላቅ ጩኸት ድምፃቸውን ከፍ አደረጉ ይላል። የድምፁ ቶን ከፍታው በልብ ውስጥ ካለ እምነትና ፍቅር የሚመነጭ ነው። ቻርጅ የሚያደርገው ውስጥ ያለው ድምፁን የሚጨምረው ነገር እውነተኛ የተከፈተ ከፍቅር የመነጨ መሆኑ ነው። በአንድ ልብ መጸለዩ ነው።